ሰላም ጤና ይስጥልን። እንዴት ናችሁ? እንደምን ከርማችኋል? እንኳን አደረሳችሁ እንላለን። በመጀመሪያ እንግዲህ የሳይንስ ቶክ ፕሮግራም ነው። አሁን በሳይንስ ቶክ ፕሮግራም ተገናኝተናል ማለት ነው። ትንሽ ከ season half break በኋላ ተመልሰናል። ከግማሽ season እረፍት በኋላ እንግዲህ ተመልሰናል፣ ሳይንስ ቶክ ማለት ነው። በቡሄ በዓል ደመቅ ብለን ተመልሰናል ማለት ነው። ስለዚህ ዛሬ እንግዲህ ቡሄ ማለት ምን ማለት ነው፣ ደብረ ታቦርስ የሚለውን ሀሳብ እንመለከታለን ማለት ነው። እስከ ፕሮግራማችን መጨረሻ አብራችሁን ቆዩ። በዓል ነው፣ አብራችሁን ሁኑ እንላለን። ስለዚህ ቡሄ ማለት ምን ማለት ነው፣ ደብረ ታቦርስ የሚለውን እንመልከት። ስለዚህ በምዕመናን ዘንድ ቡሄም ተብሎ ይታወቃል። ቡሄ ማለት ብርሃኑ የደመቀ የጎላ ማለት ነው። ይህም ስያሜ በደብረ ታቦር ጌታችን ብርሃነ መለኮቱን ጋር በመገለጥ ጋር የተያያዘ ስያሜ ነው። እንግዲህ ደብረ ታቦር ማለት የታቦር ተራራ ማለት ነው። ተራራው ከገሊላ ባህር በስተ ምስራቃዊ በደቡብ በኩል ይገኛል ይላል መሳ ምዕራፍ 4 ከ14 ሰዎች የሰው ልጅን ማን ይሉታል ይላል። እንግዲህ ጌታችን ሰዎች የሰው ልጅን ማን ይሉታል ብሎ ደቀ መዛሙርቱ በጠየቃቸው ጊዜ አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹ ደግሞ ኤልያስ፣ ሌሎቹም ሙሴ ወይም ከነቢያት አንዱ ነው ብለውት ነበረ። እናንተስ ማን ትሉኛላችሁ ሲላቸው ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ መልሶለታል። ይህ በሆነ በስድስተኛው ቀን ከሐዋርያት መካከል ሶስቱን ይዞ ወደ ታቦር ተራራ ከወጣ በኋላ ብርሃነ መለኮቱን ገለጠላቸው። ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ ያመጣቸው ዘንድ ሙሴ ብርሃንን አሳየኝ ብሎት ነበር ይለናል። ዘጸአት ምዕራፍ 33 ከቁጥር 17 እስከ 23 ያለውን እንግዲህ ነገርኳችሁ። ስለ እርሱም ማንነት ግራ ለተጋቡ ጴጥሮስ መንፈስ ቅዱስ ገልጾለት እንደተናገረው የሕያው እግዚአብሔር ልጅ እንጂ ከነቢያት አንዱ አለመሆኑንና የዘላለም ሰዎች በዚህ እንዳይሰናከሉ በተግባር አስተምሯቸዋል ይላል። ከዚያም ደመና ጋረዳቸው፣ አብ ከሰማይ የምወደው ልጄ ይህ ነውና እርሱን ስሙ ሲል መሰከረ ይላል የማቴዎስ ወንጌል ምዕራፍ 14 ከቁጥር 2 ላይ ማለት ነው። እንግዲህ ተመልካቾቻችን የዛሬው ሳይንስ ቶክ ፕሮግራማችን እንግዲህ በዚህ ላይ እያተኮረ ይሆናል ማለት ነው። አሁን ደግሞ አንድ ስነ ጽሁፍ የደብረ ታቦር ግጥም እንመለከታለን። እስከ ፕሮግራማችን መጨረሻ አብራችሁን ሁኑ። ደብረ ታቦር። ደብረ ታቦር ከደብሮች ሁሉ ልቀሽ፣ እውነት ብርሃንን አጥልቀሽ፣ ተንቀሽ የነበርሽ ተራራ አንቺ የምስጢር ስፍራ፣ የመለኮት ብርሃን በር፣ የስሉስ ቅዱስ ምስጢር ልቆ የታየብሽ መንደር ደብረ ታቦር፣ ከአድማሳት ከፍ ከፍ ብሎ የስምሽ ተረፈ ውሎ የተዘከረው በዓለሙ ምን ይሆን ወርቅ ሰሙ? ምን አገኘሽ ያኔ ታቦር እንዲያ ተከፍቶ የብርሃንሽ በር የክብሩ ግርማ የዋጠሽ እኮ ማን ነው የረገጠሽ? ጌታሽ ነው አሉ ስሰማ ከተራራሽ አናትም ማማ የብርሃን ጉንጉን ሸማ ያጎናጸፈሽ በግርማ። ግሩም እኮ ነው ከተራሮች አንቺን መርጦ ከነአባቱ ተገልጦ ደጅሽን ሳይንቅ ማክበሩ እንዴት እንዴት ይሁን ሚስጥሩ? ይህንንም ደግሞ ዳዊት ተናግሯል አሉ በትንቢት ታቦር ወአርሞንኤም በሚል ቅኔ በስሙ ተደሰቱ ያኔ እያለ ዘመረ በክብር የዚችን ተራራ ሚስጥር ያ ልበ አምላክ ዳዊት የተናገረው ትንቢት ለካ ይህ ኖሯል ግቡ ደጅሽ በብርሃን ማበቡ። አረግ አንቺ ታድለሻል፣ የማይቻለውን ችለሻል፣ እሳተ መለኮትን ይዘሻል። ለመሆኑ እንዴት ቻልሽው ታቦር ያን እውነተኛ ፍቅር ከመንበሩ የሳበው ንጉሥ በብርሃን ሰረገላው ሲፈስ መሰረትሽ ሳይናጋ ባለበት ቆሞ የረጋ ምን ይሆን ምስጢሩ የጽናትሽ በፊትሽ ቆመሽ መታየትሽ? ልብሱ ነጭ ሆኖ በረድ አብም ከሰማይ ሲወርድ ዙሪያው በክብር ደመና ተመልቶ በብርሃን ፋና ሙሴ ከመቃብሩ ተጠርቶ ኤልያስ ከብሔረ ሕያዋን መጥቶ በኢየሩሳሌም ስለሚሆነው ሲወያዩ ላስተዋለው ምን ይመስል ይሆን ገጹ የብርሃን መለኮት መገለጹ ደግሞ የሐዋርያቱ የእነዚያ የሶስቱ ሲጋልቡ ወርደው እንደ ቄጤማ ወርደው ከሰሮ የተነጠፉት ምን ይሆን ምክንያቱ? ጴጥሮስማ ተሸብሮ ናላው በድንጋጤ ዞሮ ለእያንዳንዳችሁ በጋራ ሶስት ዳሶችን እንስራ ብሎ በዚያች የብርሃን እልፍኝ የዘላለም ደስታን ሊያገኝ አስቦ በቅጽበት መመኘቱ ገርሞትም አይደለ ክስተቱ የብርሃን ጸዳል ድምቀቱ እኮ እንደምን አይግረመው ሙሴና ኤልያስ ቆመው ክብሩን ሲያውጁ እያዩ ማን ነው የሙሴን አምላክ ሙሴን ባዩ ሲል ሙሴ ባህር ከፋዩ የኤልያስንስ ክብር ጌታ አውርደውት ከሰው ተርታ ኤልያስ ባዮቹ ማን ናቸው ሲል ኤልያስ ገርሟቸው ይህንን ሲሰሙ ሐዋርያቱ በድንጋጤ ሲመቱ ደግሞ ወርዶ አባቱ ልጄን ስሙት በማለቱ በፍርሃት ማዕበል ሲንገላቱ ይህንን ሁሉ ምስጢር መታየቱ በአንቺ አይደለ ታቦር መገለጹ የሶስትነት ምስጢር ጥንትስ ታሪክሽ ተዘክሮ መቼ ያልቅና ተነግሮ እንዲያው ድንቅ እንበል እንጂ ድንቃ ድንቅ የብርሃንሽ ሰንደቅ ከአድማሳት ልቆ ሲደምቅ ክብር እንበልሽ ክብር ክብር አንቺ እውነተኛ የምስጢር በር የስሉስ ቅዱስ ነገር የተገለጸብሽ መንደር ደብረ ታቦር ያበራሽ ይብራ ስሙ ይግነን ዛሬም ለእኛ ብርሃን ይሁነን ገኖ ያገነን በፍቃዱ በራ ይሁንልን መንገዱ ክብሩም ከፍ ከፍ ወደ ላይ ከሰማያ ሰማያትም በላይ እንዲሁም በምድር በላይ የአምላካችን አዶናይ ክብርሽ ዛሬም ነገ ይነገር መሆንሽ እውነተኛ የብርሃን በር የስሉስ ቅዱስ ምስጢር የተገለጠብሽ መንደረ ታቦር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። ከመቃብር ሙሴን ከሕያዋን ኤልያስን ከሐዋርያት ቅዱስ ያዕቆብን፣ ቅዱስ ጴጥሮስን፣ ቅዱስ ዮሐንስን ጠርቶ ብርሃንን የገለጠላቸው አምላክ ለእኛም የዓለምን ጨለማ የምናሸንፍበትን ብርታት ገልጦልን በብርሃኑ መመላለስን ይፍቀድልን፣ ያበርታን። አሜን። የዛሬው የሳይንስ ቶክ ፕሮግራማችን ይህንን ይመስላል። አመሰግናለሁ። ሰላም።